سلام عليك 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 يا صاحب النبي.
እናደርስበት የፈትዋ ፕሮግራም ሲሆን ዛሬ ላይ ሂጃብና በሂጃብ ዙሪያ ያሉ የተወሰኑ ጥያቄዎችን ለሼህ በዚህ መንገድ እናቀርባለን። በነገራችን ላይ ጥያቄዎቹን ለማግኘት በቴሌግራም ላይ ፈታዋ መሐመድ ዘይን ZH ብለን ማግኘት እንችላለን። ለመጠየቅም በዛው ላይ discussion የሚል group channel ላይ discussion አለው። በዛስ ገብተን አሁን ላይ ባለን ፕሮግራም ሰኞ ሰኞ እየገባን ጥያቄዎችን መላክ የምንችል መሆኑን በዚሁ ለማሳወቅ እወዳለሁ። ከዛ ስንቀጥል ኢንሻአላህ ሼህ የመጀመሪያው ጥያቄ ምንድን የሚለው፣ አንደኛው ጥያቄ ሂጃብ በእስልምና ምን ማለት ነው? እንዴት ነው ሊብራራ የሚችል? ሂጃብ ማለት ትንሽ ቢያብራሩልኝ የሚል ጥያቄ አለ። ከዚሁ ጋር ተያይዞ ሁለተኛው ጥያቄ ምንድነው የሚለው፣ ሂጃብ ማነው ኒቃብ በስራ ቦታ ላይ አውልቁ እየተባልን የሚያጋጥመን ቦታ አለ። ያለ ኒቃብ ስሩ የምንባልበት ሁኔታዎች አሉና ይህን ነገር እንዴት ነው አስማምተን በምን አይነት መንገድ ነው መፍታት ያለብን ይላሉ። ወጀዛኩሙላሁ ኸይራ።
ሒጃብ ካሚል ማለት፣ ሒጃብ ሸርዒ ማለት ለወንድ ልጅ መታየት የሌለበትን ሰውነቷን ሊሸፍንላት የሚችል ልብስ ማለት ነው። ሒጃብ ሸርዒ ነው የምንለው፣ ካሚል ሒጃብ፣ ሙሉ ሒጃብ ማለት። ስለዚህ የሙስሊም ሴት ልጅ ሒጃቧ ሙሉ ሰውነቷን የሚሸፍን፣ አጅነቢ ካልሆኑ እንትን ከሆኑ ወንዶች ሙሉ ሰውነቷን ሊሸፍን የሚችል ልብስ ማለት ነው። መሸፈኑ ብቻ ሳይሆን ስስ መሆን የለበትም። ስስ መሆን ብቻ ሳይሆን የሚከለከለው ጥብቅ ያለ ጠባብ መሆንም የለበትም። ሰውነቷን ቢሸፍነውም ፍጥጥ አድርጎ የሚያሳየው ከሆነ፣ ቢሸፍነውም ስስ ሆኖ ውስጡን የሚያሳይ ከሆነ ሂጃብ ለብሳለች ማለት አይቻልም። ሂጃብ ሙሉ ልብስ ለበሰች የምንለው ከራስ ፀጉሯ እስከ እግር ጥፍሯ መሸፈን ስትችል ነው። ምናልባትም መነሻው በዚህ በፊት መሸፈን ላይ ያለው ኺላፍ ከሆነ፣ በፊት መሸፈን ላይ ያለው ዑለማዎቹ ለሁለት የተከፈሉ ቢሆኑም ፊቷን መሸፈን ግዴታ ውስጥ አይጠቃለልም ይጠቃለላል የሚል ሙግት ቢኖራቸውም፣ ዘመኑ በተበላሸበት ጊዜ አጅነቢዮች በትክክል እሷ ላይ ትኩረት የሚሰጡ መሆናቸውን በምታረጋግጥ ጊዜ መሸፈን እንዳለባት ሁላቸውም ተስማምተዋል። ፊቷን ብትገልጥ ምንም የለባትም ያሉት እንኳን ዘመኑ ሲበላሽ ፈሳድ፣ የከዲን መውጣት፣ በስመ ዘመናዊነት ራቁትነት እየተሞገሰ እየተከበረ ባለበት ጊዜ አጅነቢ ወንዶች አላህን ሳይፈሩ በሴቶች ላይ አይናቸውን የሚገትሩበት ጊዜ የግድ እንትን ማለት አለበት፣ መሸፈን አለባት የሚለው ላይ ተስማምተዋልና እነዚህን መሸፈን በማሟላት የሚሸፍን ልብስ ማለት ነው ሒጃብ ሸርዒ ማለት። ጀዛኪላ። ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ማሻ አላህ ተባረከላህ ጀዛኩሙላሁ ኸይረን። የእናንተ ጥያቄ ብቻ አይደለም፣ የብዙ ሰው የብዙ ሴቶች ልጆች ጥያቄ ነው። ይሄ በስራ ላይ ምክንያት ሂጃባችሁን አውልቁ፣ ልብሳችሁን አስተካክሉ፣ በዚህ አይነት መልኩ ልትሰሩ አትችሉም የሚሉት በጣም ከባድ ነው። ኢትዮጵያማ እኮ ሻሽ ለምን አናይባችኋለን ሁሉ ተብሎ እኮ እነ አሁን የሰላም ሚኒስትሯ የሆኑት እንትን የሆነችው ሙፈሪሃ ብዙ ጊዜ ስትተች የነበረው እንዴት ሚኒስትር ደረጃ ትደርሳለች ሂጃብ ለብሳ ተብላ ስንት ስትባል ነበር የነበረችው።
ይህ ተራውን ሂጃብ ፊቷን እንኳን ከፍታ ማለት ነው። ፊቷን የሸፈነችውንማ ስራ ለማሰራት በፍጹም አይታሰብም። እንኳንስ እኛ ሀገር ላይ አይደለም፣ በእኛ ዓለም በኢትዮጵያና በአፍሪካው ገና የእስላም ነገር ብዙ በሚያጠያይቀው ሳኡዲ እንኳን ይኸው እያያችሁት ነው። እንደውም እኔ ድሮ የማውቀው የነበረው ፊትሽን ተሸፈኘ አሉኝ፣ ባሌ አንቺን ሊያይ አይገባውም፣ ልጆቼ በአንቺ ሊፈተኑ አይገባቸውም አለችን ነበር የሚሉን ድሮ። አሁን ግን በጣም የሚገርም ነው። ካልተገለጣችሁ የሚሉ እንትኖች መጡ፣ አሰሪዎች። አላቅም ምን ምን አዲስ ነገር እንደመጣላቸው አላቅም። ለማንኛውም ለነሱ ይሄ ሐላል ነው ይሄን ማለታቸው ማለት አይደለም፣ ክልክል ነው። ሂጃባችሁን ካልቀየራችሁ፣ ልብሳችሁን ካላወለቃችሁ፣ ኒቃባችሁን ካልጣላችሁ ብሎ ማለት ክልክል ነው። በሳዑዲ አረቢያ በትክክል ክልክል ነው። ኒቃብሽን ካላወለቅሽ ስራ አትገቢም ብሎ እንደ ድርጅት ማስገደድ ክልክል ነው የሚል መመሪያ እንዳለ መሻይኾች ይነግሩናል። የፈለጋትን ለብሳ ፊቷን እንዲያውም ኒቃብ አድርጋ እንድትለብስ ነው፣ እንድትሰራ ነው የሚባለው። ለዚህ ነው ፖሊስም ላይ ሄዱ፣ ጀዋዛትም ሄዱ፣ ሌላም ላይ ስትሄዱ ኒቃብ ለብሰው ነው። በየቤታቸው ያለው ይሄ የማህበረሰቡ ነገር እንግዲህ አስቸጋሪ ነው። በየግለሰቡ አንተ ለምን እንዲህ አልክ፣ አንቺ ለምን እንዲህ አልሽ ብሎ ማስገደድ የሚችል ማንም የለውም። የራሳቸው ስህተት ነው። እናንተ ደግሞ አንዱ ላይ ቢከለክሏችሁ ሌላ ቦታ ላይ ስለሚገኝ፣ ሌላ ቦታ ላይ ደግሞ ስለሚገኝ እንዲሁ ማማረጥና ማፈላለግ የግድ ይላል። የመጨረሻ እንግዲህ ቤታችሁ ስትቀመጡ ለዚህ ብላችሁ ሀገራችሁ ስትሄዱ የሚከሰቱ ጉዳዮች ከዚህ የባሱ ናቸው ብላችሁ ካሰባችሁ ጠበብ አድርጋችሁ እየለበሳችሁም ቢሆን ለወንዶች እንዳትጋለጡ በመሆን በተቻላችሁ ያህል ከነሱ አካባቢ ፊታችሁን ለማዞር ሸፈን አድርጋችሁ ጠበብ አድርጎ ጠባብ ሂጃብ የሚባል አለ። እንግዲህ ሴቶቹ ያውቁታል፣ አለባበሱን ታውቁበታላችሁ። እንደዚያ እየተጠቀማችሁም ቢሆን የተሻለ ነገር እስከሚገኝ ድረስ ስራ ብትሆኑ ይሻላል። በተለይ እኔ አሁን የምሰማው ምንድነው፣ አንቺ እንዳልሽኝ ቤት ስራ አጥተው መቀመጣቸው ብቻ ሳይሆን ቤት ሲቀመጡ ቤት ላይ ለተለያዩ ችግሮች ሊጋለጡ ይችላሉ። የራስ የግል ቤት አይኖራችሁም። በኢጃዛ ቤት እንግዲህ አጅነቢ ወንዶች ጋር መገናኘት ሊኖር ይችላል። ብቻን ማገለልም ሊኖር ይችላል። እነዚህን ነገሮች ለመሸሽ ከዚያ የተሻለ ቢያንስ ጠበብ አድርጎ ለብሶ ስራ እየሰሩ የተሻለ ነገር እንዲፈለግ ማድረጉ ሳይሻል አይቀርም። አገር ቤትም ቢሆን ያሉት ለምሳሌ ትምህርት ቤት ለመማር ሲሉ ዩኒቨርሲቲ አትገቡም ከተባለ አልሐምዱሊላህ አሁን ያው ሂጃብ ተፈቅዶ በተለያዩ ትምህርት ቤቶች ተፈቅዷል እያሉ ነው ያሉት። ግን እንደ ዩኒቨርሲቲ አንዳንድ ዩኒቨርሲቲ ላይ አንዳንድ ትምህርት ተቋማት ላይ በቃ ኒቃብሽን ካላወለቅሽ አትማሪም ቢሉ ለሚመለከተው ክፍል አቅርቦ ማስወሰን ካልተቻለና ከአቅም በላይ ከሆነ ጠበብ አድርጎ ለብሶ ትምህርታችሁን ቀጥሉ ነው ብለው። ምክንያቱም ይሄ አይነት ዘመቻው ከኋላ ተልእኮ አለው፣ መጥፎ ተልእኮ አለው። ሙስሊሙን በተለያየ መልኩ ከትምህርት ዓለም፣ ከንግድ ዓለም፣ ከተለያዩ ዓለም አጥፍቶ ሁልጊዜ የቤት ሰራተኛና ዘበኛ አድርጎ ለማለፍ የሚከድ ዘመቻ እንዳይሆን ስለምንሰጋ በዚህ መልኩ እናንተ ውሳኔ ደረጃ ላይ እስከምትደርሱ ድረስ የሙስሊሙ አካል ድምፁ መሰማት እስከሚችል ድረስ ይህን እንድታደርጉ ነው የምመክረው። ጀዛኩሙላሁ ኸይር፣ ባረከላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ አንድ ጥያቄ ነበረኝ። ጥያቄው ምንድነው? አንዲት ሴት ልጅ ከምንም ሳያስቸግራት ማለት ነው፣ ጸጉሯን ምንም ሳያስቸግራት ወይም ሳትታመም ጸጉሯን እስከ ጆሮዋ ድረስ ጸጉርን መቁረጥ ሐራም ነው ነውስ ሐራም አይደለም? እዚህ ጋር ያው ተከራ
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛክላሁ ኸይረን፣ ባረከላሁ ፊክ።
የተፍሲር ምሁራኖች ምን ይሉናል? ወለቀድ ከረምና በኒ አደመ በሚለው የቁርአን አንቀጽ ላይ የአደም ልጆችን አክብረናቸዋል ባለበት ላይ ወንዶችን በጺማቸው ሴቶችን ደግሞ በሹሩባቸው ወይም በራስ ፀጉራቸው ይላል። የሴት ልጅ ጌጦቿ ውበቷ ፀጉሯ ነው። ከውበቶቿ መካከል ፀጉሯ ነው። ለዚህማ ብሎ ለአጅነቢ ወንድ መግለጥ ክልክል ከሆኑት ወሳኝ ቦታዎቿ መካከል ፀጉሯ ነው። እና ፀጉሩን መቁረጥ በጣም ከፍተኛ እንትን ነው። ከፍተኛ ወንጀሎች ከሚባሉት አንዱ ነው። ሴት ልጅ ምንድነው የሚሉት? ቀሱ ሸዕር المرأة ነውዓን፣ ሁለት አይነት ነው ያለው። አንደኛ ሐራም፣ ሌላው ሐራም ያልሆነ። በተለይ በተለይ የምትላጭበት ምክንያት አሳማኝ ካልሆነ፣ ለታማ እንዳልሽው ወይም ደግሞ ጠላት የሚያሸንፋት ሆኖ ጠላት የሚደፍራት ከሆነና ራሷን ከጠላት ነፃ ለማውጣት ከሆነ እንጂ ዝም ብሎ እንትን ማለት ክልክል ነው። እኔ አሁን የፈለኩት ያየሁት ከእናንተ ጋራ ይህንን ጸጉር ሊያስቆርጥ የሚያስችል በቂ ምክንያት አልተገኘም። በተለይ ወንድ የሚያስመስላት አይነት አቆራረጥ መቁረጥ ይሄ ወንጀል ነው። ይሄ ሐራም ነው፣ ምንም ኺላፍ የለው። ወንድ የሚያስመስል አቆራረጥ ልክ ስትታይ የወንድ ሰውነት የሚመስል ማለት ነው። አብዱላህ ብን አባስ ረዲየላሁ ተዓላ ዐንሁማ ቃል ነብዩ ሰለላሁ ዐለይሂ ወሰለም ወንድ ሆነው ሴትን የሚመሳሰሉ፣ ሴት ሆነው ወንዶችን የሚመሳሰሉትን ሰዎች አላህ ረግሟቸዋል ወይም የአላህ መልእክተኛ ረግመዋል ብለውናል ኢብን አባስ። لعن الله المتشبهين بالرجال من الرجال بالنساء والمتشبهات من النساء بالرجال። ቡኻሪ ያዘገበው ሐዲስ። ሁለተኛው ደግሞ ሴቶቹ ጸጉራቸውን ሲያስተካክሉ የካፊሮቹን ሴቶች አይተው ልክ እንደነሱ ለመሆን፣ እሱም ከሆነ መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ እነሱን የሚመሳሰል ካፊሮችን የተመሳሰለ ሰው የነሱ አካል ነው። ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ الቁዘة بالቁዘة حتى لو دخلوا جحر ضب لدخلتموه اليهود والنصارى تعني يا رسول الله قال فمن غيرهم። አይሁዳና ነሳራን ስንዝር በስንዝር ክንድ በክንድ አርጋችሁ ተከትላችሁ ወከሎ ጉድጓድ ውስጥ እንኳን ቢገቡ ትገባላችሁ። የሁድና ነሳራን ነው። አዎ። ስለዚህ የሁድና ነሳራን ለመመሳሰልም ተብሎ ከተደረገ ትልቅ ወንጀል ነው። ሌላው ሶስተኛው የፀጉር ማሳጠር ዋና ምክንያት ፀጉሩን ለመቀነስ። ፀጉር መቀነስ ማለት ረጃጅም ፀጉር ያላቸው ሰዎች ሴቶች ማጠቡ፣ ማበጠሩ፣ መንከባከቡ፣ መሰተሩ የሚከብዳቸው ሴቶች አሉ። ስለዚህ እኔ ቀለል አድርጌ መያዝ አለብኝ ብላ ካማራት ማድረግ ከፈለገች ይሄን ብታደርግ ችግር የለውም። ይሄንን ጌጡ እርግጥ እንዳለ ብትጠብቅ እሱን ብታከብረው ጥሩ ነበር። አይ ችግር የለም ይህንን ያህል ብዙ አያስፈልገኝም ብለው ቢቀንሱ ምንም ችግር የለውም። ከዚህ ውጭ ግን እንትን የለም። በተለይ ደግሞ ትዳር ያላት ከሆነች ባሏን ማስፈቀድና ሐታ ችግሩንም ማስረዳት ያስፈልጋታል። ባረከላሁ ፊክ፣ ጀዛኩሙላሁ ኸይራ።